የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ አልፎ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። ሀሌሉያ። አባታችን ልዑል እግዚአብሔር ሆይ ተመስገን፣ ስለረዳህን፣ ስላገዝከን፣ ይህንን ጊዜ ሰዓት በምሕረት ስለሰጠህን፣ አሁንም እኔንም ይህንን የሚሰሙ ወገኖቼ በቃል አልፈ እንድትናገረን፣ ቃሉን ላከ ፈወሳቸውም እንደሚል የሚፈውሰው የሚያንጸው ቃል ያለምንም መከልከል ወደ እያንዳንዳችን እንዲመጣ፣ ሰማያት እንዲከፈቱ፣ በጌታ በኢየሱስ ስም ተጽዕኖ እንዲመታ፣ እግዚአብሔር አምላካችን ሆይ ለእኔም ባሪያ ጌታ አንደበቴን ሁሉ ቀብተ ተናገር ያልከኝም ብቻ እንድናገር እንድትረዳኝ፣ ተጽዕኖ ሁሉ በኢየሱስ ስም እንዲሰበር፣ የበቀል መናፍስቶች በኢየሱስ ስም እንዲታሰሩ፣ እግዚአብሔር አምላካችን ሆይ ቃል መጥቶ ስራ ሳይሰራ ስለማይመለስ እያንዳንዳችንን ስለሚቀይረን፣ ስለሚያንጸን፣ እግዚአብሔር ሆይ ስለሚለውጠን፣ ከሀሳብና ከፈቃድ ጋር ስለሚያገናኘን፣ አባታችን ሆይ ይህንን ጊዜ ሰዓቱን ሁሉ አንተ ብቻ እንድትወርስ እንድትቆጣጠር፣ ለልባችን ለውስጣችን ለእያንዳንዳችን እንድትናገረን በጌታ በኢየሱስ ስም ጊዜውን ሰዓቱን ሁሉ ደግሞ ለተባረኩት ልጆች ለአንተ አሳልፌ ሰጠው። እኔንም ባሪያ በደም ሸፍነኝ፣ በእሳት ቅጠረኝ። የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ሰማያት አየሩ ሁሉ በኢየሱስ ስም ይለቀቅ። ጊዜውን ሁሉ አባቶ ተረከብ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ቃል ሀሳቡ ወይም ደግሞ የሰጠውት ርዕስ ወራሾች ነን የሚል ነው። እኛ ወገኖቼ ወራሾች ነን። እኛ በክርስቶስ ኢየሱስ የእግዚአብሔር ልጆች የሆንን የርስት ወራሾች ነን። የምንወርሰው አምላካችንን እንወርሳለን። ሮሜ 8:17 ላይ ሲናገር ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን እያለ ይናገራል። ወገኖቼ እኛ ልጆች ከሆንን፣ የእግዚአብሔር ልጆች ከሆንን የእግዚአብሔር የሆነ ሁሉ ያገኘናል፣ ወራሾች እንሆናለን። ይብን አባት እናቶቻችን ንብረት የተለያየ ነገር ካላቸው ስለ ተናዘው ሲሞቱ የእነሱ ሁሉ ሀብት ወደኛ ይተላለፋል፣ ወደኛ ይመጣል። የምድራዊ ነገር እንኳ ማለት ነው። ልክ እንደዛም ደግሞ የሰማይ አባታችን ደግሞ የእሱ ልጆች ከሆንን ወራሾች ነን ወገኖቼ፣ እንወርሳለን፣ ወራሾች ነን። የሚገርመው ነገር እግዚአብሔርን ራሱን እግዚአብሔር እኛ ወራሻችን ርስታችን እሱ ራሱ ነው፣ የምንወርሰው እሱ ነው። አንዳንድ ጊዜ በቃ material የሚታየው ነገር ይሄን ያህል እንወርሳለን፣ ይሄን እናገኛለን፣ ያ በጣም ትንሽ ነው። ግን የኛ ግን ርስታችን መኖሪያችን አምላካችን ራሱ ነው። እኔ ደስ የሚለኝ ነገር በእስራኤላኖች ታሪክ ውስጥ 12 ነገዶች አሉ እና ከ12ቱ ነገዶች አንዱ ሌዊ የተባለው ነገድ ለእግዚአብሔር የተለዩ ናቸው። እግዚአብሔር ለርስቱ የመረጣቸው ካህናቶች ናቸው፣ ሌዋውያኖች ናቸው። እግዚአብሔርን የሚያገለግሉ ሙሉ ጊዜያቸውን ሰጥተው ለእግዚአብሔር የተለዩ ናቸው እና ውርሳቸው ምንም አይደለም፣ ምድርም አይደለም፣ ማንኛውም ነገር የሚወርሱት ነገር የላቸውም። እኔ ነኝ ርስታችሁ ብሎ እግዚአብሔር ለራሱ ርስት እንዲሆኑ ለያቸው። መዝሙር በቅንፍ 16:5-6 ሲናገር እግዚአብሔር የርስቴ እድል ፋንታ ጽዋዬ ነው፣ እጣዬንም የምታጠን አንተ ነህ ይልና ገመዴ በአማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ እያለ ይናገራል። እነዚህ ለሌዋውያኖች ነው። ሌዋውያኖች እግዚአብሔር ርስታቸው ነው፣ እድል ፋንታቸው፣ እጣ ክፍላቸው ነው። ከ12ቱ ሁሉ ውስጥ እጣ በእነሱ ላይ ወደቀ። ለእግዚአብሔር የተመረጡ እንዲሆኑ፣ ለእግዚአብሔር የተለዩ እንዲሆኑ፣ የእግዚአብሔርን ቤተ መቅደስ እንዲጠብቁ፣ እንዲያመልኩ፣ እሱ ብቻ እንዲያገለግሉ፣ ምንም ነገር ሌላ የሚወርሱት ነገር ከእግዚአብሔር ውጪ እንዳይኖራቸው እግዚአብሔር ለራሱ መረጣቸው። ለዛ ነው ዘዳግም 18 ቁጥር 1 እስከ 8 ድረስ ይናገራል። ስለ እነዚህ ሌዋውያኖችን እንዴት እግዚአብሔር ለራሱ እንደመረጣቸው ይናገራል። ዘዳግም ምዕራፍ 18 ቁጥር 1 ላይ እንደዚህ ይላል፣ ለሌዋውያን ካህናት ለሌዊም ነገድ ሁሉ ከእስራኤል ጋር ድርሻና ርስት አይሆንላቸውም። እግዚአብሔር ርስት ለእናንተ አያስፈልጋችሁም። በእሳት ለእግዚአብሔር የሚቀርበውን መስዋዕቱንና ርስቱን ይበላሉ። በወንድሞቻቸው መካከል ርስት አይሆንላቸውም። እርሱ እንደተናገራቸው ርስታቸው እግዚአብሔር ነው ይላል። እግዚአብሔር ራሱ ርስታቸው ነው። እነዚህን ወገኖች እዛ መሰዊያ በኩል የእግዚአብሔርን ቤተ መቅደስ ይጠብቃሉ። ሰው ደግሞ ለመሰዋት ካህናቶቹን ኃጢአት ለማጸለይ ይዘው ይመጣሉ። የተለያየ ስጦታዎችን የሚታረዱትን ያንን መሰዊያውን እነሱ እየበሉ በዛ የሚተዳደሩ ናቸው የሚኖሩት። የእነሱ ምንም ርስት አያስፈልጋቸውም። ርስታቸው እኔ እግዚአብሔር አምላካቸው ነኝ እያለ እግዚአብሔር ለሱ ለራሱ የለያቸው ርስቶቹ እንደሆነ ይናገራል ወገኖቼ። እነዚህ ሌዋውያኖች በአዲስ ኪዳንም ስንመጣ ደግሞ እኛም እንደዛ ነው። አምላካችን እኛ ለሱ ለራሱ የመረጠን ርስቱ ነን። የእግዚአብሔር ርስት ነው። እግዚአብሔር የምንወርሰው አምላካችን ራሱን ነው። ለዛ ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር ምዕራፍ 2 ቁጥር 9 እንደዚህ እያለ ይናገራል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እሱ ሊያወርሳችሁ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋልና እያለ ይናገራል። ለርስቱ የተለየ ትውልድ እነዚህ ሌዋውያኖች እንዳላቸው እኛም ደግሞ በአዲስ ኪዳን ያለን በክርስቶስ ኢየሱስ ለሱ ርስት ወራሾች እንድንሆን የለየን ትውልዶች ነን። ኢየሱስ ጌታ ነው። ለርሱ እንድንሆንለት ለማንም አይደለም፣ ለእግዚአብሔር ለራሱ sanctified ያደረገን፣ ለራሱ set apart ያደረገን፣ የለየን፣ ከዓለም ከማይረባ ከማይጠቅም ነገር ለይቶ የእሱ ርስት ወራሾች እንድንሆን አደረገን ወገኖቼ። ኢየሱስ ጌታ ነው። ለዛ ነው ሕዝቅኤል 44:28 ሲናገር ርስት ይሆንላቸዋል፣ እኔ ርስታቸው ነኝ፣ በእስራኤልም ዘንድ ግዛት አትሰጧቸውም፣ እኔ ግዛታቸው ነኝ እያለ ስለ ሌዊዎች ይናገራል። አሁንም ሌዊዎች እኛን አዲስ ኪዳን ላይ እኛ ነን፣ እኛ ካህናቶች ነን። ኢየሱስ ደግሞ ሊቀ ካህናችን ነው። ሁላችንም ካህናቶች ነን። ለሱ የለየን ልክ እንደ ሌዋውያኖች ለሱ የተለየን፣ ከዛ ደግሞ የርስቱ ወራሾች ነን፣ የእግዚአብሔር ወራሾች ነን። ኢየሱስ ጌታ ነው። እንግዲህ ወራሾች እንዴት እንሆናለን? ለመሆን ለሚፈልግ ሰው ካልሆንን እንዴት እንሆናለን? አንደኛ ወገኖቼ የእግዚአብሔር ልጆች በመሆን ነው። አንድ ልጅ አባቱ ንብረት ካለው የአባቱ ንብረት ወራሽ ነው። አባቱ ለልጄ ይሰጥ ብሎ ከተናዘዘና ከተናገረ። ግን አንድ ሰው አባቱ ያልሆነ ሰው ከውጭ የመጣ መጥቶ ያንተ ንብረት እኔ ልውረስ ቢል እንዴት ይፈቅድለታል? ምክንያቱም ልጁ አይደለም። ስለዚህ መጀመሪያ ርስት ባለቤት ለመሆን ለመውረስ ልጅ መሆን ያስፈልጋል። የእግዚአብሔር የሆነው ሁሉ ወደኛ እንዲመጣ የእግዚአብሔር ርስቶች እንድንሆን የእሱ ርስት ወራሾች እንድንሆን ከፈለግን ወገኖች የመጀመሪያው የእግዚአብሔር ልጆች መሆን አለብን። ዮሐንስ ወንጌል ምዕራፍ 1:12 እንደዚህ እያለ ይናገራል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ልጆች የሆኑ ደግሞ ምን ይሆናሉ? ወራሾች ናቸው። የእግዚአብሔር ልጅ የሆነ ሁሉ ይወርሳል ወገኖቼ። ለዛ ነው ሮሜ 8:17 ሲናገር ልጆች ከሆንን ወራሾች ነን፣ የእግዚአብሔር ልጆች ከሆንን ወራሾች ነን እያለ ይናገራል። ስለዚህ የእግዚአብሔር ልጅ መሆን አለብን። ወራሽ ለመሆን ደግሞ ጌታ ኢየሱስ ክርስቶስን አዳኛችን፣ ጌታችን፣ አምላካችን፣ የሁሉ ነገራችን፣ ሁሉ ነገራችን እሱ ብለን ለእሱ ራሳችንን ስንሰጥ በመስቀል ላይ የተሰራው ስራ ስናምንና ስንቀበል የዛን ጊዜ የእግዚአብሔር ልጆች እንሆናለን በክርስቶስ ኢየሱስ በኩል። ልጆች ደግሞ ከሆንን ደግሞ ወራሾች ወገኖቼ እንሆናለን። ሌላ ደግሞ እንዴት ወራሾች እንሆናለን? የመጀመሪያ ወገኖቼ እግዚአብሔር ልጆች በመሆን ነን። ሁለተኛ ደግሞ ከጌታ ጋር መከራን በመቀበል ነው። እዚሁ ሮሜ 8:17 ሲናገር እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። መከራ አለብን ወገኖቼ። ጌታ ኢየሱስ ክርስቶስን ስንከተል ራሳችንን ልንክድ ይገባል። ራሳችንን ካልካድን የራሳችን ማንነት ካለብን ከእግዚአብሔር ሊያወጣን ይችላል። ነገር ግን ራሳችንን ክደን መስቀላችንን ተሸክመን ስንከተለው መስቀል ደግሞ ችግር መከራ ማለት ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ነው ዋጋ የከፈለው፣ በመስቀል ላይ ነው ደሙን ያፈሰሰው። እኛም ደግሞ መስቀላችንን ተሸክመን የሚደርስብን ስለ ስሙ ስንል የሚደርስብን መከራ እንቀበላለን። ያንን ደግሞ መከራ ከክርስቶስ ጋር እኛም ብንቀበል እስከ መጨረሻ ብንጸና የእሱ ወራሾች እንሆናለን። የእግዚአብሔር ወራሾች ከክርስቶስ ጋር አብረን እንወርሳለን ወገኖቼ። ምክንያቱም ሁሉ ነገር የወረስነው በልጁ በክርስቶስ ኢየሱስ በኩል ነው። በራሳችን ምንም የምንቆምበት ጽድቅ የለንም። ጽድቃችን የመርገም ጨርቅ ነው። ነገር ግን በክርስቶስ በኩል ግን ኃጢአታችንን በደሙ አጠበን፣ ሰረየልን። እሱ ሊቀ ካህናችን የናዝሬቱ ኢየሱስ ነው። ስለኛ የሚማልድልን በእኛና በእግዚአብሔር መካከል ጣልቃ መካከለኛ የገባ የኢየሱስ ደም ያ ይማልድልናል። በዛ የተነሳ እኛ የእግዚአብሔር ልጆች ነን። ከዛም ደግሞ ከተቀበልነው የተነሳ ሰይጣን ዲያብሎስ ዝም ብሎ አይመለከተንም። ያንን እንድናጣ ከእግዚአብሔር ጋር ወራሽ እንዳንሆን ለማድረግ በብዙ ይጥራል። አዳምና ሔዋንን ከእግዚአብሔር መንግስት ለመለየት እንደ ጣረ ሁሉ the same thing እኛንም የእሱ መንግስት ወራሾች እንዳንሆን ወገኖቼ ብዙ ይጥራል። ብዙ መከራዎችን በህይወታችን ያመጣል። እግዚአብሔር ቃል ሲናገር እስከ መጨረሻ የጸና እሱ ይድናል ይላል። እስከ መጨረሻ ጸንተን የያዝነውን ስንይዝ እንወርሳለን ወገኖቼ። እስከ መጨረሻው ያለንን የሰጠንን ነገር አጽንተን ልንጠብቅ ይገባል። ኢየሱስ ጌታ ነው። ሌላ ደግሞ ወራሾች መሆን እንፈልጋለን። የእግዚአብሔር ወራሾች መሆን ከፈለግን ሶስተኛ ደግሞ ወደ ጌታ መመለስ ነው። አንዳንድ ጊዜ ሰው አመፀኛ ነው ወገኖቼ። ያምጽና ከእግዚአብሔር መንግስት ተለይቶ ከሚያምረው ቦታ ይወጣል፣ በራሱ መንገድ ይሄዳል። አዳምና ሔዋን መጀመሪያ ከእግዚአብሔር መንግስት ነው የወጡት። ከእግዚአብሔር ካለበት ከህልውናው ሁል ጊዜ እየመጣ ከሚጎበኛቸው የኤዶም ገነት ወጡ። ከሱ ህልውና ውስጥ ቀጡ፣ ከሱ ውስጥ ወጥተው ተቅበዝባዦች ሆኑ ወገኖቼ። ከዛ ግን ወደ እሱ እንዲመለሱ ነው እግዚአብሔር የታላችሁ ወደ እኔ ተመለሱ ብሎ እነሱን ሊፈልጋቸው የመጣው። ጌታ ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 15 ላይ ስለ ጠፋው ልጅ የሚናገረው ታሪክ አለ። እንግዲህ አንድ አባት ነው፣ ሁለት ልጆች ነበሩት። ታናሽየው አባቱ ገና ሳይሞት ርስትን አካፍለኝና ካንተ ልውጣ ብሎ ጠየቀው። አባትየውም ደግ ስለነበረ ያለውን ለሁለት ልጆች አካፈለና ያ ትንሹ ልጅ የተሰጠውን ሁሉ ድርሻውን ሰብስቦ ወደ ሩቅ አገር ሄደ። ከዛ እዛ ሄደ፣ የወሰደውን ሁሉ በተነ፣ አጠፋ፣ ከሰካራሞች ከብዙዎች ጋር አባከነ። መጨረሻ ላይ በዛ ሀገር ላይ ኃይለኛ መከራ መጣ፣ እራብ መጣ። ያለውን አጥቷል፣ የሚረዳው ሰው የለም። ያ ሰው የሚበላው እስከሚያጣ ድረስ ተራበ። ልብሱ ሁሉ የተቀደደ፣ የሚበላው የሌለ፣ እንዳውም ያገኘው አንድ ስራ እሪያዎችን መጠበቅ ነው። እንዳውም የእሪያዎችን ምግብ እስኪመኝ ድረስ በጣም ተራበ። ከዛ ግን አንድ ቀን ወደ ልቦና ተመለሰና እንደዚህ ይል ጀመር። የሉቃስ ወንጌል ምዕራፍ 15 ቁጥር 15 እንደዚህ ይላል። ሄዶም ከዛች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም። ወደ ጌታ ተመለሰ፣ ንስሐ ገባ። ይሄ ሰውዬ ልጄ አባቴ ሆይ በሰማይ በፊትህ በደልኩኝ፣ በድያለሁ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ልጅ ልባል ደግሞ አይገባኝም፣ እንደገና ወራሽ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱለት፣ እንብላም ደስም ይበለን፣ ይህ ልጅ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስም ይላቸው ጀመር እያለ ይናገራል። ይሄ ሰው ጠፍቶ ነበር፣ ከአባቱ ተለይቶ ነበር። ርስቱን ተካፍሎ ሄዶ በቃ ርስቴ የሚታይ ቁሳቁሴ ነገር ነው፣ አንተን አልፈልግም ብሎ በአባቱ ሕልውና ውስጥ ከሱ አባቱ ርስቱ ሆኖ ከሱ ጋር መኖር ለሱ ምንም መስሎ ታየው። የውጭውን ዓለም አየ፣ ዳከረ፣ አባከነ፣ ያለው ሁሉ ከእጁ ተወሰደበት። ከዛ በኋላ ግን የአባቱን ፍቅር፣ ርኅራኄ፣ በቤቱ እንኳ ሰራተኞች እንዴት የሚጠግቡት፣ በሱ ውስጥ ብቻ መኖሩ እንዴት ደስታና ሐሴት እንደሆነ ሁሉን ወደ ኋላ ዞር ብሎ ያይ ጀመር። መጨረሻ ለእኔስ ወደ አባቴ ብመለስ ይፈልጋል። ኢቭን እኔ ልጅ እንኳን እንደ ድሮ ልጅ እንኳ አድርጎ እንዲመልሰኝ አልፈልግም። እንደ አንዱ ሰራተኛ አድርጎ እንኳ ቢቀጥረኝ እኔ በቂ ነው፣ በቃ እሱ ባለበት ቦታ በመኖሬ ብቻ በቂ ነው ብሎ ወደ አባቱ ተመለሰ። ከዛ አባቱ ይቅር ብቻ አይደለም ያለው፣ የቀድሞ ቦታው መለሰው፣ የልጅነቱ ተመለሰለት፣ ወራሽ እንደገና አደረገው ወገኖቼ። ስለዚህ የእግዚአብሔር ወራሾች ከሆንን ለሆነ መሆን ከፈለግን የመጀመሪያ እግዚአብሔር ልጆች እንሁን። ሁለተኛ ከጌታ ጋር እስከ መጨረሻው መከራ እንቀበል፣ በመከራችን ሁሉ እንጽና። ሶስተኛው ደግሞ ከጌታ ኮብልለን በራሳችን መንገድ ሄደን ደግሞ ከሆነ ወደ ጌታ እንመለስ። እንደገና እግዚአብሔር restore አድርጎ ልጅነታችንን መልሶልን እንደገና የእሱ ልጆች አድርጎ ወራሾች ያደርገናል ወገኖቼ። ስለዚህ እኛ ወራሾች ነን፣ ወራሾች ነን፣ የክርስቶስ ወራሾች ነን፣ የአምላካችን መንግስት ወራሾች ነን። አምላካችንን የምንወርስ እኛ ሌዋውያኖች ለእግዚአብሔር የተለየን ርስቱ ነን፣ የንጉስ ካህናቶች ነን፣ ለሱ የተለየን ሕዝብ ነን፣ የእሱ ወራሾች ነን። ስለዚህ ወገኖቼ በዚህ ደስ ሊለን ይገባል። ርስት አለን፣ ንብረት አለን፣ በአምላካችን ዘንድ ርስት አለን፣ መኖሪያ አለን ወገኖቼ። ለዛ ነው አንድ ጊዜ ሐዋርያቶቹ ደቀ መዛሙርቶቹ በጣም ጌታ ኢየሱስ ክርስቶስ ይሄዳለሁ ሲላቸው በጣም ልባቸው ከብዶ አዝኖ እያለ ዮሐንስ ወንጌል ምዕራፍ 14 ላይ በቃ ልባቸው ታውኮ አየና ልባችሁ አይታወክ አላቸው ጌታ ኢየሱስ ክርስቶስ። ልባችሁ አይታወክ፣ እኔ ወደ አባት ሄዳለሁ እያለ ይናገራል። የዮሐንስ ወንጌል 14:1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት ደግሞ እናንተ እንድትሆኑ ሁለተኛ እመጣለሁ ወስዳችኋለሁ እያለ ይናገራል። ከኔ ጋር ትኖራላችሁ፣ እኔ ርስታችሁ ነኝ፣ እኔ ባለሁበት ሁሉ ትኖራላችሁ። ከጌታ ኢየሱስ ክርስቶስ ባለበት ሁሉ እኛ ደስተኞች ነን። እሱ ካለ የህልውናው ራሱ በቂ ነው ወገኖቼ። ስለዚህ የአምላካችን ወራሾች ነን። የእሱ መንግስት ወራሾች ነን። የእሱ ንብረት፣ የእሱ የሆነው ሁሉ እኛ ወራሾች ነን። የአምላካችን የሆነ ሁሉ የእኛ ነው። በዚህ ሁል ጊዜ ወገኖቼ ደስ ሊለን ይገባል። ኢየሱስ ጌታ ነው። እንግዲህ እግዚአብሔር አምላክ የሰጠኝ ቃልና ሀሳብ ይሄ ነው። ስለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁን ጫኑ። ጌታ ደግሞ ዛሬም ደግሞ በፈውስ ኃይል ይገናኘናል፣ ይመጣል። ኢየሱስ ጌታ ነው። አምላካችን ሆይ ተመስገን፣ ስለመጣው ቃል ተባረክ። ወራሾች እንደሆንን ስለተናገርከን በልጅ በክርስቶስ ኢየሱስ እኛም ወራሾች ስለሆንን ያንተ የሆነ ሁሉ የእኛ ስለሆነ እግዚአብሔር አምላካችን ሆይ ለአንተ የለየን ሕዝቦች የንጉስ ካህናቶች የተለየ ሕዝብ ስለሆንን የርስት ወራሾች ስለሆንን አባቶ እናመሰግንሃለን። አምላካችን እኛ በጣም እድለኞች ነን። ገመዳችን በአማረ ስፍራ ስለወደቀችልን፣ ርስታችን ደግሞ ስለተዋበችልን፣ እኛም እንደ ሌዋውያኖች ጌታ ለራስህ የለየህን ሕዝቦች ምርጥ ሕዝቦች ስለሆንን ጌታ አመሰግንሃለሁ። ምሕረት በእኛ ስላበዛ በልጅ በክርስቶስ ኢየሱስ ልጆች ስላደረግከን እግዚአብሔር ሆይ ስለሆነው ስለተሰጠን የልጅነት ስልጣን ሁሉ አባቶ ተመስገን። ሃሌሉያ። ሪካ ፓላማሲ ማስኬ ፓራ ካላማድ የእግዚአብሔር መንፈስ ተባረክ። አሁንም ወገኖቼ በሚያማቸው ስፍራ በኢየሱስ ስም ብለው እጃቸው በጫኑት ስፍራ ላይ ስምህን እጠራለሁ፣ ፈዋሹን ስምህን እጠራለሁ። ከዚህ ሰዓት ጀምሮ በሽታ፣ ደዌ፣ ፍላጻ ሁሉ በኢየሱስ ስም ከወገኖቼ ላይ የተነቀለ ይሁን። ራካ ፓላማሲ ማስኬ ፓራ ካላማድያ በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ የፈውስ ኃይል አሁን እንዲያልፍ፣ በሽታ፣ ደዌ ሁሉ ከወገኖቼ ላይ አሁን እንዲነቀል፣ ሰላማቸው እረፍታቸው እንዲበዛ፣ ተግሳጽ ማንኛውም ተግዳሮቶች ሁሉ በኢየሱስ ስም ጌታ እንዲሰበር፣ ተጽዕኖ ሁሉ በኢየሱስ ስም እንዲሰበር እግዚአብሔር አባቴ ሆይ ሙሉ ፈውስ ወገኖቼን እንዲያገኛቸው፣ ጤንነታቸው፣ ሰላማቸው፣ እረፍታቸው ከዚህ ሰዓት ጀምሮ ሙሉ ለሙሉ የተመለሰ እንዲሆን እኔ በኢየሱስ ስም ጸለይኩኝ። አባቶ የተመስገን። ወገኖቼን ስለነካ ስለዳሰስካቸው፣ በቃልም አልፈ ደግሞ ስለተናገርከን ሁሌም ተመስገን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርሽም። ጌታ ኢየሱስ ክርስቶስ የግሌ አዳኜ ጌታ አድርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር ምንም የለም። ዛሬ ግን ጌታን ብንቀበል የእሱ የሆነ ሁሉ የእኛ ነው ወገኖቼ። እግዚአብሔር አምላካችን ደግና ርኅሩህ ነው። የመንግስቱ ወራሾች ያደረገን እሱ ነው። የርስቱ ባለጸጎች ያደረገን በሱ ባለጸጋ ያደረገን አምላካችን ነው። ይህንን ጌታ እፈልጋለሁ የምንል ወገኖቼ ከኔ ጋር ይህንን አጭር ጸሎት ትጸልያላችሁ። ከዛም ደግሞ እጸልይላችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም።
አባቱ ይህንን የጸለዩ ወገኖቼ ሁሉ ባርካቸው። ሲወጡ ይባረኩ፣ ሲገቡ ይባረኩ፣ ሕይወት ነፍሳቸው ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ የበጎች እረኛ እውነተኛ ጌታ አንተ ነህ። ጌታ ከክፉ ሁሉ ጠብቃቸው፣ በቤት ትከላቸው። አንተን ወደሚያውቁ ወደ ትክክለኛ ቤተ ክርስቲያን መርተ ውሰዳቸው። እግዚአብሔር ሆይ በእያንዳንዱ እርምጃቸው ሁሉ አንተ ከነሱ ጋር ሁን። ክፉ ሁሉ በኢየሱስ ስም ይታሰር። ተጽዕኖ ሁሉ ከወገኖቼ ላይ ይሰበር። እነዚህን ወገኖቼ ለአንተ አሳልፌ የሰጠው አባቶ ወራሾች ናችሁ ብለህ ዛሬም ደግሞ በቃል ስለተናገርከን ስላስተማርከን ሁሌም ተመስገን። እግዚአብሔር አምላካችን ሆይ ስለ መጣዋ ቃል እግዚአብሔር አባቶ በውስጣችን ደግሞ ገብቶ ስራ ስለሚሰራ 30፣ 60፣ 100 ፍሬ ስለሚያፈራ ሁሉ አመሰግናለሁ። ወገኖቼን እኔ የሰሙት ሁሉ ባርካቸው። ዘመናቸው፣ ሕይወት ነፍሳቸው፣ ሳምንቱ፣ ጊዜያቸው ሁሉ አንተ ባርክላቸው። እግዚአብሔር አምላክ ሆይ ስለ ሁሉም ተመስገን። ጊዜውን፣ ሰዓቱን፣ ሳምንቱን፣ ጊዜያችንን ሁሉ ለአንተ አሳልፌ ሰጠውኝ በጌታ በኢየሱስ ስም አሜን። እንግዲህ እግዚአብሔር አምላካችን ተናግሮናል። እኛ ወራሾች እንደሆነን ተናግሮናል። ወገኖቼ እኛ ወራሾች ነን፣ ርስት ያለንን አምላካችን ደግሞ የእሱ የሆነው ሁሉ ለእኛ እንደሆነ ተናግሮናል። እንግዲህ እግዚአብሔር አምላካችን ስሙ ይባረክ። እንግዲህ ፕሮግራማችንን ጨርሰናል። በሚቀጥለው ጊዜ በሕይወት ብንኖር እግዚአብሔር አምላካችን ደግሞ እድሉ ቢሰጠኝ ደግሞ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ይባርካችሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።